ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምን ቆያችሁ? ይህ በሆፕ ቻናል ኢትዮጵያ በየሳምንቱ የሚተላለፍላችሁ የሰንበት ትምህርት ፕሮግራማችን ነው። የእግዚአብሔር ፍቅርና ፍትህ በሚል ዋና ርዕስ ስር ባለፉት 9 ሳምንታት ስንመለከት ነበረ። 3 ወሩ እስኪያልቅ ድረስ ደግሞ እንቀጥላለን። በዚህ ውስጥ ደግሞ እግዚአብሔር የሚያስተምረንን ነገር እየተመለከትን እየተባረክን ነው ያለ ነው እና ባለፈው ሳምንት ታላቁ ተጋድሎ የሚለውን ሐሳብ ጨምር አድርገን ተመልክተን ነበር። ዛሬም እንቀጥላለን። የተጋድሎ መርሆች በሚል ዋና ርዕስ ስር ለመጀመሪያ ጊዜ እያያችሁ ላላችሁ እንኳን ደህና መጣችሁ ለማለት እንወዳለን። በዚህ በታላቁ ተጋድሎ ውስጥ ያሉትን መርሆች በተወሰነ መልኩ እንመለከታለን። ከኔ ጋር ያሉትን በማስተዋወቅ ነው የምጀምረው። አቶ ደስታ ወልደስላሴ፣ አቶ ወርቁ ባዬ እንደዚሁም እህት ቅድስት ደሳለኝ አብረውኝ ይገኛሉ። እኔም በረከት ፈለቀ ከስቱዲዮ ባለሙያ ጥላሁን ሸዋለማ ጋር በመሆን አብራችሁን ቆዩ በማለት ወደ ውይይታችን እንገባለን። መግቢያ ጥቅስ እናነብና ጸሎት እናደርጋለን። እህት ቅድስት ጸሎት ታደርግልናለች። መግቢያ ጥቅሱ የሚገኘው አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 8። መጽሐፍ ቅዱስ በቤታችሁ ያላችሁ ሁሉ አብረን እንድናነብ አደፋፍራችኋለሁ። ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ።
እንጸልይ። በሰማያት ያለህ ቅዱስ እግዚአብሔር እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ዛሬም ለልጆች ስላንተ ስራ ስላንተ እቅድ ልታስረዳን ስለሰበሰብከን ተመስገን። እግዚአብሔር ሆይ ደግሞ ቃልን ገልጠን ስንወያይ ሳለ በምናልፍባቸው እያንዳንዱ ተጋድሎዎች ውስጥ ያንተን መልካምነት እንድንረዳ ያንተን ስራ እንድንገነዘብ እንድትረዳን እንጸልያለን። ደግሞም በምናነሳቸው እያንዳንዱ ሀሳቦች ውስጥ ያንተ ሀሳብ እንዲገለጽ እንጋብዝሃለን። በነገር ሁሉ ምራን፣ በኢየሱስ ስም አሜን።
የተጋድሎው መርሆች እና በዛሬው ክፍል ላይ በጣም አስደናቂ የሆነን ሀሳብ እንመለከታለን። በጣም ልብን እንደ አዲስ የሚያሳስቡ ነገሮችን እናገኛለን። መጀመሪያ ግን እንደ ጥያቄ አንድ ነገር ላንሳ። እንደ አማልክት የተጠቀሱ ወይም የሚመለኩ በዘመናት ሁሉ ሲኖሩ እንመለከታለን እና እነዚህ እንደው አማልክት በትክክል እንደው ያሉ አማልክት ናቸው ወይ? ሰዎች እንደዚህ አምላኬ ስላሏቸው ብቻ ነው ወይስ ሌላ መግለጫ ትንሽ ተጨማሪ መግለጫ ይኖረናል ለዚህ ነገር? መጽሐፍ ቅዱስ ትንሽ እንደው ፍንጭ የሚሰጠን ነገር ካለ እዚህ ላይ ትንሽ ነገር እንበልና ወደ ቀጣዮቹ ሀሳቦች እንገባለን። እንግዲህ በተጋድሎ ውስጥ ስለ እግዚአብሔር ብቻ ሳይሆን ስለ እነዚህም አማልክት በመጽሐፍ ቅዱስ በተለያየ ቦታ ተጠቅሷልና ግን ብዙ ጊዜ ምን ይባላል? እነዚህ በቃ ሰዎች አምላኬ ስላሏቸው ነው እንጂ እነዚህ እኮ አማልክት አይደሉም የሚሉ ሀሳቦች አሉ። ግን እንደዛ ብቻ ነው ወይ?
በጣም ጥሩ ነው። እዚህ ጋር እንግዲህ የምንመለከተው ምንድን ነው? ሰው በተፈጥሮ አምላክን ይሻል። ሰው በተፈጥሮ አምላክን ይሻል፣ ወይም ደግሞ ከሰው element ኦች ውስጥ ነፍስ የምትባለው ነገር አምላክን ትፈልጋለች። ፓስተር ሰኩራ በተረጎመው የዘላለማዊ ወንጌል መሰረታዊ ሀቅ በሚለው መጽሐፍ ላይ ምንድን ነው የሚለው? ስለ ነፍስ ምንነት ሲያብራራ ነፍስ አምላክን ትሻለች። ስለዚህ በቅርብ ያገኘችውን አምላክ መስሎ የታያትን የማምለክ ዝንባሌ አላት። ሰይጣን ይህንን ስስ ብልት ወይ ደግሞ ይህንን የሰው ማንነት ላይ ያለውን ፍላጎት ስለሚያውቅ ምን ያደርጋል? የራሱን አምላክ ያዘጋጃል። እሱ በተዘዋዋሪ የሚመለክበትን ፀሐይ ለምሳሌ ጥንት ሰዎች ካመለኳቸው ነገሮች አንዱ ናት እና ጨረቃን፣ ሌላም ሌላም ተፈጥሯዊ የሆኑ ነገሮችን ያመልኩ ነበረ። ይህንን የሚያደርገው ምንድነው? ሰይጣን እግዚአብሔርን እንዳያመልኩ ከአስርቱ ትእዛዛት አንዱ ምንድን ነው የሚለው? ስዕልና ምሳሌ ለአንተ ከቶ አይኑር፣ ሌሎች አማልክት አይኑሩልህ በፊቴ በሚለው ይጀምራል እና ከእግዚአብሔር መንገድ ሰውን divert ለማድረግ የሰይጣን የመጀመሪያ እርምጃው ይሄ ስለሆነ ነው እግዚአብሔርም ይህንን ሕግ የሰጠው። ስለዚህ ይህንን ስለሚያደርጉ ዘዳግም 32:17 ላይ እግዚአብሔር ላልሆኑ አጋንንት ለማያውቋቸውም አማልክት በቅርብ ጊዜ ለተነሱ ለአዳዲሶች አባቶቻቸውም ላልፈሯቸው አማልክት ሰዉ ብሎ ይናገራል። እንደገና ወረድ ብለንም አንደኛ ቆሮንቶስ 10:20 ላይ አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ፣ ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም በማለት ይናገራልና ይሄ ሐዋርያውም እያስጠነቀቀ ያለው ከዚያ አይነት አኳኋን እንድትወጡ፣ በተለምዶ ሰው በማህበራዊ ግንኙነት ውስጥ አንዱ ከሌላው በመኮረጅ የሚያደርገው ነገር አለ። ብዙ ትምህርት ተምሮም አይደለም ሰው ወደዛ የሚሄደው እና በኩረጃ በቀላሉ ሰው ወደዛ አምልኮ ይሄዳል እና ወደዛ እንዳይሄዱ ጳውሎስም ሲያስጠነቅቅ እናያለን።
ስለዚህ ሰው እንግዲህ ማምለክን ይፈልጋል። እንግዲህ እዛ ጋር ቅድም ነፍስ የተባለው በሌላው context እንዳንረዳው መጠንቀቅ ይኖርብናል። ይሄ ያኛውን በራሷ ሕልውና ያላትን ሳይሆን ነገር ግን በውስጣችን የሀሳባችን ማደሪያ የሚለውን ነገር ይዘን ሰው አምላክን ወይም ማምለክን ይፈልጋል እና ከዛ የተነሳ ደግሞ ላልሆነውም እግዚአብሔር ላልሆነውም አምላክ ላልሆነውም ሲያደርግ እንመለከታለን። ያም ግን እነዚህም ደግሞ አጋንንት ናቸው የሚለውን አንድ ነጥብ እዚህ ቦታ ላይ መጽሐፍ ቅዱስ ነው ያለን፣ እኛ አይደለንም። እንደውም ያለው አሕዛብ የሚሰዉት ለአጋንንት አለ ጳውሎስ ነው ይሄን የተናገረው፣ ለአጋንንት ነው። ስለዚህ የሰይጣን ኃይላት እንደ አማልክት ለሰዎች ቀርበዋል ማለት ነው። ስለዚህ ይህንን መረዳት ያስፈልጋል እንጂ እንደው በቃ ሰው ስላላቸው ብቻ ሳይሆን ራሳቸውንም ምን አድርገዋል? አማልክት እንደመሆን አቅርበዋል ለሰዎች በተለያየ መልኩ፣ በተፈቀደላቸው ደረጃም ደግሞ ወደ ሰዎች እየቀረቡ ተአምራትንም በተፈቀደላቸው level ያደረጉበት ሁኔታዎች ይኖራሉና ይሄ ብቻውን ምን አያደርጋቸውም? አምላክ አያደርጋቸውም። ግን በዛ መልኩ ሄደዋል። ስለዚህ በስህተት ሊመራ የሚችል ነገር እንዳለ መረዳት ያስፈልጋል። ስለዚህ የምትጨምሩት ሀሳብ ከሌለ ወደ ቀጣዩ ሀሳብ እንለፍ። ዳንኤል ምዕራፍ 10 ጋር እንምጣ። በዛሬው ክፍል ላይ እንግዲህ በተጋድሎ ሀሳብ ውስጥ በጣም አስገራሚ የሆነን ታሪክ እናገኛለን። ይህን ታሪክ ማንበብ ትንሽ ሀሳብን እንዲፈነጥቅልን ያደርጋል ብዬ አስባለሁ እና እንግዲህ ሙሉ ምዕራፉን ብናነበው መልካም ነው፣ ግን ነገሩ በጣም የተያዘውን ሀሳብ ብቻ እንመለከታለን። ዳንኤል ምዕራፍ 10ን ስናነብ ዳንኤል ጾም እየጾመ ነው እና በሀዘኑም ውስጥ ነው ያለው። በዚህ ወቅት እንጀራ አልበላሁም እያለ ዘይት አልተቀባሁም እያለ የተናገራቸውን ሀሳቦች እንመለከታለን እና በዚህ በጾምና በጸሎት እያለ ግን የመጣለትን ወይም የመልአኩን መገለጥ ለሱ እንመለከታለን እና መጀመሪያ ከዛ ደግሞ እንደገና ወደ እሱ የተገለጠበትን ሁኔታ እንመለከታለን። በዚህ ውስጥ ነው እንግዲህ እነሆ አንዲት እጅ ዳሰሰችኝ ይላል ዳንኤል ምዕራፍ 10 ቁጥር 10። በጉልበትና በእጄም አቆመችኝ። እርሱም እጅግ የተወደድክ ሰው ዳንኤል ሆይ እኔ ዛሬ ወደ አንተ ተልኬያለሁና የምነግርህን ቃል አስተውል፣ ቀጥ ብለህም ቁም አለኝ። ይህንንም ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምኩ። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረግክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውኩት ይላል። እንግዲህ ታሪኩ ይቀጥላል። ዘርዘር ያሉ መግለጫዎችን የምንሰጥበት ነው ከመጀመሪያው እስከ መጨረሻው። ግን እዚህ ቦታ ላይ በመሀል የገባው ሀሳብ ግን በጣም አስገራሚ ነው። እዚህ ቦታ ላይ መልአኩ ገብርኤል ነው እየመጣ ያለው። ወደ አንተ ለመምጣት ባልኩበት ጊዜ የፋርስ መንግስት አለቃ ለ21 ቀን ተቋቋመኝ። ምንድን ነው ነገሩ? ከእግዚአብሔርም ተልኮ እንደዚህ አይነት ነገር አለ ማለት ነው የሚለውን ሀሳብ ትንሽ እንድንመለከተው ነው።
እዚህ ጋር እንግዲህ ትልቅ ግድድሮች ነው የምናየው። መላእክትንም የሚገዳደሩ መላእክት አሉ።
የእግዚአብሔር መላእክትን የክፉ መላእክት ይገዳደራሉ። በትግሉ መጨረሻ ላይ አሁን እንደተመለከትነው ከትንቢት መንፈስም እንደምናነባው ሚካኤል መጥቶ ሲያግዝ እናያለን። ሚካኤል ማገዙ ምንን ያሳያል? ሰውን ብቻ አይደለም ለካስ ሚካኤል መላእክትንም ጻድቃን መላእክትም ራሳቸው እገዛ ያስፈልጋቸዋል ማለት ነው። እና ይህ ክፉ ሀሳብ ይዞ የመጣው የሰይጣን መልእክተኛ ለ3 ሳምንት ለ21 ቀናት እንደተገዳደለን ያሳያል።
የፋርስን ንጉስ የሚመራው መልአክ ማለት ነው።
የፋርስ እንግዲህ ከምድራዊ ነገስታት በስተጀርባ ማን እንዳለ፣ እግዚአብሔርን ከማይፈሩትና ከማይከተሉት በስተጀርባ ማን እንዳለ እናያለን። እዛ ጋር ሌላ ምስጢርም የምናየው ነገር ይኖራል። የፋርስ ንጉስን እግዚአብሔር ለራሱ ደግሞ ሲቀይር፣ ቂሮስን ሲያስነሳው፣ ሲጠቀም የምናይበት ጊዜ አለ። ነገር ግን በዚህን ጊዜ ከእግዚአብሔር ተቃዋሚ ሆኖ ሲቆም ነው የምናየው እና ከእግዚአብሔር ሀሳብ ጋር የማይሄድ ሆኖ እያለ እግዚአብሔርም ደግሞ መልእክተኛውን ወደ ዳዊት ማነው ወደ ዳንኤል የላከውን መልእክተኛ እንዴት እንዳዘገየው እንመለከታለን። ይህ ማዘግየት ምንድን ነው የሚያሳየን? እግዚአብሔር ያሰበውን ሀሳብ ማሳካት ይችላል። እግዚአብሔርን የሚገዳደር ኃይል ማንም ሊያስቆመው እንደማይችል፣ ተግዳሮቱ ግን ቀላል እንዳልሆነ እግዚአብሔር ይህንን ቶሎ ኢየሱስን መላክ ይችል ነበር፣ ሚካኤልን ቶሎ መላክ ይችል ነበረ። ይሄ የሰይጣን አስከፊነት ምን ያህል እንደሆነ በመስቀል ላይ እስኪታይ ድረስ ሰይጣን የመጨረሻ አስከፊነቱ ለዓለም ፍንትው ብሎ የታየው በመስቀል ላይ ነው ለዓለማት ሁሉ። በዚህኛው ደረጃ ግን በዚህም ደረጃ በግልጽ እንዲታይ እግዚአብሔር ስለፈለገ እንዲሁ ቀላል ከሆነ ጠላት ጋር እንደማንዋጋ እንድናውቅ ይህንን ምዕራፍ እግዚአብሔር እንዳስቀመጠ እንመለከታለንና 3 ሳምንት በጣም ረጅም ሰፊ ጊዜ ነው ለእግዚአብሔር። ይሄ በጣም ብዙ ይመስላል ለእኛ ስናየው። አንዳንድ ታላላቅ መንግስታት ውጊያዎችን በሚያካሂዱበት ጊዜ ኃይላቸውን ተጠቅመው ያለ የሌላቸውን ኃይል ተጠቅመው ጠላትን በቀላሉ መምታት ሲችሉ አንዳንዴ ሲዘገዩ እናያቸዋለን። የሆነ የታቀደ ነገር አለ እዛ ጋር በመዘግየት የሚሰሩ ስራዎች አሉ። እግዚአብሔርም እዚህ ጋር እየሰራ ያለው ነገር እንዳለ የሰይጣንን ክፋት በይፋ ለሰው እንዲታወቅ ስለሚፈልግ እንዲህ ያለ አጀንዳ በስተጀርባ እንዳለ እናስተውላለን። ለእኔ የሚገባኝ ይሄ ነው።
እግዚአብሔር ይባርክህ። ስለዚህ በዚህ ውስጥ ያለው ተጋድሎ እንግዲህ መላእክትንም እንዴት አድርጎ እንደያዘ ደግሞ ሚካኤል የሚል ሀሳብ ተነስቷል። እሱም ላይ እስቲ ሀሳብ እየሰጣችሁ።
አዎ፣ መጽሐፍ ቅዱሳችን እንደሚነግረን እንግዲህ እንዲህ ያለው ተጋድሎ ሲደረግ እግዚአብሔርም ሆነ ሰይጣን ሙሉ ኃይላቸውን እንዳልተጠቀሙ እንደተገደቡ እንመለከታለን። እና ሰይጣን የመላእክትንም መገዳደር የሚችልበት ኃይል ቢኖረውም ነገር ግን የእሱ ስልጣንና ኃይል ገደብ እንዳለው እንመለከታለን። ግን ሰዎችም የእግዚአብሔር ምላሽ ሲመጣላቸው ሳለ ሰይጣን ዝም እንደማይል እንደሚገዳደር እንመለከታለን። እና ሰንበት ትምህርታችንም ከሚያስቀምጥልን ነገር ምንድን ነው? የሚሰሩበት የራሳቸው የሆነ ገደብ እንዳላቸው፣ ደንብ እንዳላቸው እና በዛም ደግሞ ያ ገደባቸውን ጠብቀው በሚሰሩበት ሰዓት የታላቁ ተጋድሎ እንደተካሄደ እንመለከታለን እና የእግዚአብሔርም ኃይል ወይም ደግሞ የመላእክቱም ስልጣን የተገደበ እንደነበረ እናያለን።
ስለዚህ የመገደብ ነገር በዚህ ውስጥ አለ። እንግዲህ በእግዚአብሔርም በኩል ይህ ነገር ሲሆን እናያለን።
ማድረግ የሚገባውን ነገር ወደ ኋላ ማድረጉ መገደብ ሲል አሁን ማድረግ ይችል ነበር፣ ግን በእግዚአብሔርም በኩል ገደብ እንዳለና ከንጉሱ ኋላ ደግሞ የሰይጣን ተልእኮ እንዳለ የሚገፋፋው ነገር እንዳለም ጭምር ያስረዳናል። ይሄ
እግዚአብሔር ይባርካችሁ። ስለዚህ አስገራሚ ነገር ነው። እንግዲህ ንጉሱ በዛ ሰዓት ቅድም የተባለ ነጥብ አለ። በዛ ሰዓት ከእግዚአብሔር በተቃራኒ እየቆመ ስለነበረ አዎ እዛ ጋር ሰይጣን እየመራው እንደነበረ እንመለከታለን። በዚያች ወቅት ግን እግዚአብሔር ደግሞ እንዳሸነፈ በኋላ ላይ ታሪኩን ስንመለከት እንደውም ለእግዚአብሔር ሕዝብ ጥሩ ወዳጅ የሆነ ንጉስ ነው ይሄ ንጉስ እና ከዚህ ጾምና ጸሎት በኋላ የመጣ ውጤት የጸሎት ውጤት መሆኑንም በዚሁ እንመለከታለን። ግን በተጋድሎ ውስጥ ምን ያክል ኃይለኛ ነገርም እንዳለ እንዲሁ ቀላል ነገር እንዳልሆነ እየተመለከትን ነው ያለ ነው። ቅድም ሚካኤል ብለህ ኢየሱስ ብለህ ተጠቀምክ፣ አንድ ላይ አብረህ በተለዋዋጭ ተጠቀምክና እንደው እዚህ ስለዚህ ላይ ትንሽ ጨመር ማለት ማድረግ እንችላለን።
ጥሩ ነው። እንግዲህ ሚካኤል በመላእክትነት ነው ሰው የሚረዳው። ነገር ግን እግዚአብሔር አምላክ ሚካኤልን መላእክት በአጠቃላይ ስራቸው ምንድን ነው የሚለውን ስንመለከት ረዳትነት ነው። የሰው ልጅ እንዲረዱ የተቀመጡ ናቸው። የእግዚአብሔር ዓላማ ከግብ እንዲደርስ በዚህ ምድር ላይ ሰውን ነው እግዚአብሔር ያስቀመጠው። ይህ ሰው ወደ ዳር ዓላማውን ለማድረስ መላእክት ያግዛሉ። መላእክት በሚያግዙት እገዛ ላይ አስፈላጊ በሆነው ሰዓት ክርስቶስ በሚካኤል ስም የተገለጸው ክርስቶስ እገዛውን እንደሚሰጥ እንደ መልአክ ሆኖ እንደሚሰራ ነው እዚህ ጋር ላይ ነው የሚገባኝ። የመልአክን ስራ የመልአክን ድርሻ እየሰራ ስለሆነ በዚህ ስም እንደተገለጸ በሌላ ስፍራም የተገለጸበት ይኖራል። ነገር ግን እዚህኛው specifically ስናየው ረዳት ሆኖ የተገለጸበትን ሁኔታ ነው የማስተውለው።
እግዚአብሔር ይባርክህ። እንግዲህ የሚካኤልን ጉዳይ ትንሽ ጨምረን እስቲ እንመልከት። አሁን ስለ ሚካኤል የተባሉ ብዙ ጥቅሶች ሊኖሩ ይችላሉ። የተወሰኑትን አሁን እንመለከታቸዋለን። አንዱን የምናገኘው የይሁዳ መልእክት ላይ ነው። እንግዲህ የይሁዳ መልእክት ላይ አንድ ክርክር ይካሄዳል። ያ ክርክር ደግሞ በሙሴ ስጋ ላይ ነው። ይሁዳ ምዕራፍ 1 ቁጥር 9፣ ምዕራፍ የለውም ማለት ብቻውን ሌላ ተጨማሪ ምዕራፍ ስለሌለው ቁጥር 9 ብቻ ነው የምንለው። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር ይላል። እንግዲህ አሁን የመላእክት አለቃ ሚካኤል ይሄ ሁሉም ቦታዎች ላይ ማለት በሚቻልበት ሁኔታ አብሮ ነው የሚጠቀሰው የመላእክት አለቃ ሚካኤል የሚለውን ሐሳብ። እና የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ፣ የተከራከሩት ደግሞ ስለማን ነው? ስለ ሙሴ ነው። ስለ ሙሴ ነው። ሙሴ የቱ ጋር እንደተቀበረ አይታወቅም እንደምናስታውሰው፣ እና እግዚአብሔር የሰወረበትን ሁኔታ እንመለከታለን። በዛ ውስጥ ምንድን ነው ነገሩ ያለው? ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ብሎ ይናገራል። እንግዲህ ይሁዳ ስለ ሚካኤል ማንነት ወይም በጣም ዝርዝር ነገሮችን መናገር ፈልጎ አይደለም እዚህ ቦታ ላይ ሲጠቅስ የምንመለከተው። እግረ መንገድ እያወራ ያለው ነገር መሳደብ በእናንተ መካከል ሊኖር አይገባም የሚለውን ሐሳብ እየተናገረ ግን በጣም አስገራሚ ነገር መሀል ላይ ያመጣል። ይሄ በመገለጥ የሚሆን እና የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ፣ እንግዲህ በሰው ሕይወት ውስጥ መከራከር የሚችለው የሞተለት ማን ነው? ከኢየሱስ በቀር ማን አለ? ለሰው ሕይወት፣ ለሰው ዘላለማዊ ሕይወት መዳን መከራከር የሚችል ከሰው ከሚካኤል ወይም ከክርስቶስ በቀር ማን አለ? የለም። ይህንን በእርግጠኝነት መናገር እንችላለን። ከሱ በቀር ወደ አብ መቅረቢያ መንገድ የለም። በቃ እግዚአብሔር ራሱ ነው ይህንን ያስቀመጠው። ሌላም ጥቅስን ማስቀመጥ እፈልጋለሁኝ። በሰማይ ሰልፍ ሆነ ይላል። ይሄ ደግሞ ዮሐንስ ራእይ ምዕራፍ 12 ላይ ነው። በሰማይ ሰልፍ ሆነ፣ ቁጥር 7፣ በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱም ዘንዶውን ተዋጉ ይላል። እንግዲህ መላእክትን እየመራ እዚህ ቦታ ላይ የጦርነቱን በድል ያጠናቀቀው ኢየሱስ መሆኑን እዚህ ጋር የመላእክትን ምሪት እሱ መውሰዱን እንመለከታለንና መላእክትን ከመምራት አንጻር እንዲሁ ዝም ብሎ መልአክ ብቻ ሳይሆን ከዋነኞቹ አለቆች አንዱ አይደል ያለው፣ ከስላሴ አንዱ ማለት ነው። ከስላሴ አንዱ የሚለውን ሐሳብ ይወስድልናል ከአብ ከወልድ ከመንፈስ ቅዱስና በዚህ ኃላፊነት ውስጥ መላእክትን የመምራትን ነገር ኢየሱስ ሲወስድ ነው የምንመለከተውና በተደጋጋሚ ይሄ ሐሳብ ይመጣል። የኢያሱ ስጋ ላይም እንደዚሁ እናገኘዋለን። በካህኑ ኢያሱ ታሪክ ውስጥ ሕዝቡን ወክሎ ባለው ውስጥ የእግዚአብሔር መልአክ ተብሎ ነው እዚህ ቦታ ላይ በእርግጥ የተጠቀሰው። ነገር ግን ሐሳቡ ምንድነው? እሱ ላንብበው። ዘካርያስ ምዕራፍ 3 ላይ ይገኛል። ትንቢተ ዘካርያስ ምዕራፍ 3። እርሱም ታላቁ ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ፣ ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እንግዲህ ሰይጣን ከሳሽነቱ ሁሌም አለ በዚህ በኩል፣ ለእኛ የሚከራከረው ደግሞ ኢየሱስ ነው እና ይህንን በጣም በእርግጠኝነት ነው የምንናገረው። አማላጃችን ለእኛ የሚቆምልን ኢየሱስ ብቻ ነው። እግዚአብሔርም ሰይጣንን አለ፣ ሰይጣን ሆይ እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እንግዲህ እግዚአብሔር ካለ በኋላ እንደገና መልአኩ ብሎ ይጠቅሰዋል እና እንዲህ አይነት አነጋገሮች አሉት እና ይህን ሁሉ ስንል እንግዲህ ምን እያልን ያለ ነው? ሚካኤል ማን ነው? ኢየሱስ ነው። ዳንኤል ምዕራፍ 12ንም መጨመር እንችላለን። እንግዲህ ሁሉንም ሀሳቦች ብንነካቸው ስለ ሚካኤል ብዙ አይደለም የተጠቀሱት። ምን ይላል ዳንኤል ምዕራፍ 12 ቁጥር 1? በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ ሚካኤል ይነሳል፣ ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። እንግዲህ ታላቁ ሚካኤል፣ ታላቁ አለቃ ሚካኤል፣ ታላቁ አለቃ ሚካኤል፣ የመላእክት አለቃ ሚካኤል እያለ ሲጠቅስ ለሕዝቡ የሚቆመው፣ ሕዝቡን የሚከላከልላቸው፣ ከጠላት የሚገዳደርላቸው፣ በሕይወታቸው ጉዳይ ላይ የሚከራከርላቸው ኢየሱስ ብቻ ነው። ይህንን ማስቀመጥ እፈልጋለሁ። መጨመር የሚፈልግ ሰው ካለ ግን እዚሁ ላይ እድል መስጠት እፈልጋለሁ። እሺ፣ ስለዚህ ይህንን ካልን እንግዲህ ወደ ቀጣዮቹ ሀሳቦች የምናልፍ ይሆናል። ይሄም ደግሞ አያይዘን የምናነሳው ሀሳብ ነው። በተለይ በራእይ 13 ላይ ያለውን የአውሬውን ሁኔታ ስንመለከት መጽሐፍ ቅዱስ የሚያስቀምጥልን ነገሮች አሉና ግን አውሬው ስልጣኑን የተቀበለው ከማን ነው ይላል። ትንሽ ሀሳብ እዛ ላይ ብንሰጥ ጥሩ ነው። ከማን ነው ይሄንን ነገር ይሄንን ስልጣን የተቀበለው? እዛስ ቦታ ላይ የተቀመጡት ነገሮች ምንድን ናቸው?
እንግዲህ ከዘንዶ ስልጣኑን እንደተቀበለ እንመለከታለን እና ያ ማለት ነገስታትን ነው የምንመለከተው፣ ቀጥታ አውሬ አይደለም የምንመለከተው እና ሰይጣን ለነገስታት ኃይልንና ስልጣንን እንደሚሰጡ ለሁሉም ሳይሆን እግዚአብሔርን ለተቃወሙ በምርጫቸው እግዚአብሔርን ለተው ሁሉ እነዛን በመጠቀም ይህ ዘንዶ ወይም ደግሞ ይህ ሰይጣን እነሱን እንደሚጠቀምባቸው እንመለከታለን እና ያው ሲጠቀምባቸው ምንድነው በሰዎች ምርጫ ላይ በሰዎች ፍላጎት ላይ ምንድነው እድልን ያቀርብላቸዋል። ስለዚህ እግዚአብሔርን የማያስደስት ነገር የእግዚአብሔርንም ሕዝቦች የሚያስከፋ ነገር ወይም ደግሞ የእግዚአብሔርን ሕዝቦች የሚጎዳ ነገር እንደሚያደርግ እንመለከታለን እና ምንም እንኳን የተሰጠው ጊዜ አጭር እንደሆነ ቢያቅም፣ ምንም እንኳን ያለው ስልጣን ገደብ ያለው ቢሆንም ግን በዛችሁ ባለው ጉልበትና ባለው ስልጣን ግን ቅዱሳንን እንደሚዋጋና እንደሚያሸንፋቸው በተሰጠው ጊዜ ማለት ነውና እንደሚያሸንፋቸው ይናገራልና በነገስታት በኩል የሚጠቀመው ስልጣንን ያገኘው ሰይጣን ለነገስታት በመስጠት እንደሆነ እናያለን።
እግዚአብሔር ይባርክሽ። እንግዲህ በእግረ መንገድ የምንነካው ሀሳብ ነው። አንድ ነጥብ ያስቀመጥሽው ነገር አለ። አንደኛ ከሱ ጀርባ ያለው ከአውሬው ጀርባ ያለው ሰይጣን መሆኑን ዘንዶ መሆኑን፣ ሁለተኛው ደግሞ ለአጭር ጊዜ ደግሞ መሆኑን ዘመኑ አጭር እንደሆነ።
በጣም ጥሩ ነው። እንግዲህ ከዛ ከዘንዶ በስተጀርባ በዘንዶ ዘንዶ ሆኖ ወደዛ ደረጃ ያበቃው ማን ነው? ከበስተጀርባ ያለው አውሬው ያን ያደረገ አውሬውን ያን ያደረገው በዘንዶ የሚገለጸው እሱ ማን ነው የሚለውን ስንመለከት የዚህ ዓለም አምላክ ተብሎ የሚጠራው ዲያብሎስ እንደሆነ እንመለከታለን።
አውሬውን ያቀረበው
እሱ ደግሞ ምንድን ነው የሚያደርገው የሚለውን ስናይ ሁለተኛ ቆሮንቶስ 4:4 ላይ ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። የአሕዛብን ልብ ያሳወረው ሰዎች ወደ ሌላ ጣዖት አምልኮ እንዲሄዱ በማድረግ እግዚአብሔርን አምላክነት እንዳያውቁ አድርጎ ያሳወረው ከበስተጀርባ ሆኖ ድራማ የሚሰራው እሱ በግልጽ የክፉ ሁሉ ባለቤት ጠንሳሽ የሆነው ሰይጣን እንደሆነ ዲያብሎስ እንደሆነ እንመለከታለን። እና ይሄ ዝም ብሎ የመጣ ነገር ደግሞ አይደለም። በአንድ በኩል እግዚአብሔር ጊዜያዊ ስልጣን እንደሰጠው እናያለን። መጀመሪያ ግን እችን ምድር እንዲያስተዳድር ኃላፊነት የተሰጠው የሰው ልጅ ነበረ። በኤድን ገነት እንደተፈጠረ የተሰጠው ያንን ኃጢአት በመስራት ራሱ በገዛ እጁ ነው ያስረከበው። ቀጥሎ ደግሞ እግዚአብሔር ወደዚህ ምድር ሰይጣን ሲመጣ ለሰይጣን ፈቅዶለታል።
የዚህ ምድር ላይ ገዥነትን እግዚአብሔር ፈቅዶለታል። ያ ገዥነቱም እጅግ አጭር መሆኑን ስለሚያውቅ ሰይጣን ተግቶ ዛሬ ሌት ተቀን ይሰራል። Unlike ሌሎቻችን እኛ ክርስቲያን የሆንን በተቃራኒ በኩል ስንመለከት ንቁዎች አይደለንም የእሱን ያህል። እሱ ግን ሌት ተቀን ነው የሚሰራው። ድካም የሚባል ነገር እሱን አይነካውም። ምክንያቱም ጊዜው በጣም አጭር ስለሆነ ስለሚያውቅ በጣም በርትቶ ይሰራል። አንዳንድ ጊዜ ሰዎች በጣም አጣዳፊ ስራ ሲኖራቸው አንዳንድ ነገሮችን ይወስዳሉ። በመውሰድ ራሳቸውን ትጉ አድርጎ ለማቆየት ይሞክራሉ። የሚያነቃቃቸው ነገሮች ማለት ነው። እነዚያም በመውሰድ ጊዜው በጣም አጭር ስለሆነ ፈተና ስላለባቸው ሊሆን ይችላል። የሆነ ቶሎ ማቅረብ ያለባቸው ሪፖርት ስላለ ሊሆን ይችላል። ግን ራሳቸውን እየጎዱ ነው የዛ አይነት ንቃትን እንኳ የሚያገኙት። እግዚአብሔር ግን ለዚህ ውስን ጊዜ የሰጠው ሰይጣን ግን ሌት ተቀን ተግቶ ሲሰራ እንመለከታለን። ለትጋት እንደው ምሳሌ ነው ለማለት የሚያስችል ያህል ብርቱ ትጋት በጠላት ጎን እንመለከታለን። ከእግዚአብሔር ወገን ያሉት ግን ሲተኙ ነው የምናየው። እነ ክርስቶስ መርጦ የወሰዳቸው እነዚያ በጣም ለክርስቶስ ወደ ልቡ የሚጠጉ ሶስቱ ደቀ መዛሙርት እንኳ ተኝተው ነው ያገኛቸው ኢየሱስ በዛ በመከራው ሌሊት። ከዛ በኋላ ኢየሱስ ድካማቸውን ስለሚያውቅ ምንድን ነው ያላቸው? ስጋ ደካማ ነው፣ ነፍስ ግን ተዘጋጅታለች ብሎ ተናገረ። እና እችን ነጥብ ለመጨመር ነው።
እግዚአብሔር ይባርክ። ስለዚህ የእሱን ትጋት በዚህ ውስጥ ስናይ እኛም ደግሞ እንድንተጋ ጥሪ ያቀርብልናል። እሱ ግን አጭር ጊዜ እንደቀረው አውቆ አጭር ጊዜውም ለመሸነፉ ነው፣ ሊሸነፍ አጭር ጊዜ ነው የቀረው። ስለዚህ ወይም ደግሞ መጨረሻው ሊመጣ የሱ ሊጠናቀቅ ሊጠፋ አጭር ጊዜ ነው የቀረው፣ ግን በጣም በኃይል ይሰራል። ስለዚህ በዚህ ውስጥ እኛም ልንበረታ ይገባል። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደ አንበሳ በዙሪያው በቃ የሚፈልግ አንበሳ እንግዲህ ከራበው ምንም እንትን አያደርግም እና ይዞራል ይዞራል እድል ለማግኘት ትንሽ ክፍተት ካገኘ ያችን ለመግባት እና ስለዚህ እኛም ደግሞ እንድንተጋ እኛም እንድንበረታ የሚያሳስበን ሀሳብ ነው። እንግዲህ ወደዚህኛው ሌላ ታሪክ ደግሞ እንምጣ። የኢዮብ ታሪክ። የኢዮብን ማንነት ብዙ የተወሰነ ከተነሳ በኋላ ወዲያው በሰማይ የሆነን ነገር መጽሐፍ ቅዱስ ይናገራል እና እዚህ ውስጥ ደግሞ ስለተጋድሎው አንዳንድ ነጥቦችን የሚጨምርልን ነገር አለ። እስቲ እንመልከተው።
እንግዲህ የኢዮብን ታሪክ ስንመለከት ኢዮብ እጅግ በጣም ብዙ ፈተና ከደረሰባቸው የእግዚአብሔር ሰዎች ውስጥ አንዱ ነው። ምንድነው የኢዮብ ፈተና ዋናው ምንድነው? ታሪኩ ስለ ፈተናው ምንነትና በአምላክ ሉዓላዊነት መታመን ጨምሮ ነው ሰይጣን ሲፈትነው የነበረው እና እነኚህ አራት መሰረታዊ ነገሮችን ያስቀምጣል። አንደኛው በመጀመሪያ በእግዚአብሔር ሰይጣን መካከል የሚደረገውን ንግግር እሱ ብቻ እንዳልሆነ የሰማይ ሌሎች አካላትም እዛ ጉዳይ እንደተካፈሉበት ያስቀምጣል። ወደ ሁለተኛው ላይ
የእግዚአብሔር ልጆች
ተሰብስበው እንደውም እንደ ፓርላማ ነው የሚለው ሰንበት ትምህርታችን ላይ ይመስላል። በሁለተኛ ደረጃ ደግሞ እግዚአብሔር ሰይጣን ኢዮብን ተመልክተዋል ብሎ ጠየቀው። አሁን ይሄ ምንድን ነው? እየተጎዳና እየተሰቃየ ያለውን ልጅን አይተዋል ወይ ብሎ ጠየቀው፣ አስመስሎ ማለት ነው። ይሄ እንግዲህ ምን ነው የሚያመለክተው? እግዚአብሔር ኢዮብን ከወደደው ወይም ጥሩ ልጄ ነው ብሎ ካለው ለምን ይሄን አመጣበት ወደሚለው ጥያቄ እንዲያመራበት አድርጎ ነው ሰይጣን ራሱ የፈተነው። በሶስተኛ ደረጃ ስንመለከት ኢዮብ ነቀፋ የሌለበት ጻድቅ አምላክ ነው። አዎ ጽድቅና አምላክን የሚፈራ ብሎ ሲገልጸው፣ ሰይጣን ግን ኢዮብን ምን አደረገው? ምን ብሎ ተናገረው ይላል። እግዚአብሔር የሚፈራ የሚመስለውን አምላክ ስለሚጠብቀው ብቻ እንደሆነ አድርጎ ነገረው። ከለላ ትከላከልለታለህ ብሎ አቀረበው። ሌላው በአራተኛ ደረጃ ኢዮብ መጠበቁን ወይም ጥንካሬ ፍትሃዊ እንዳልሆነ ይከሰዋል። ይሄ የምትጠብቀው ጥበቃ ፍትሃዊ አይደለም ብሎ ይሞግተዋል። ስለዚህ ኢዮብ እነኝህን ነገሮች ሁሉ በኢዮብ ምዕራፍ 1ና ምዕራፍ 2 ላይ ብናነበው ሰፊ ነው እንጂ የተወሰኑ ቁጥሮችን ማንበብም እንችላለን። ምናልባት ኢዮብ ምዕራፍ 1 ላይ የተወሰኑ ቁጥሮችን ብናነባቸው ምዕራፍ 1 የኢዮብ ፈተና ጊዜ የመጀመሪያው የፈተና ጊዜ እና አንድ ቀን መላእክት በእግዚአብሔር ፊት ሊቆሙ በመጡ ጊዜ ሰይጣንም መጥቶ በመካከላቸው ቆመ። እግዚአብሔርም ሰይጣንን ከወዴት መጣ ብሎ ጠየቀው። መጣ ድንገት እንግዲህ አንተ ከወዴት መጣ እንደሚያሳስተው እንደሚፈትነው እግዚአብሔር ያውቃል እኮ።
ግን የኢዮብን ብርታት፣ ኢዮብን እኮ እግዚአብሔር ሕይወቱን እንደማይሰጥ ወይም ሕይወቱን እንደማይሄድ ያውቃል። ግን በዛ በመከራ ጸንቶና መከራውን አሸንፎ እንደሚወጣ ደግሞ እግዚአብሔርም ያውቃል። እግዚአብሔር የማያውቀው ምንም ነገር ስለሌለ፣ ስለዚህ ወደታች ወረድ ስንል እግዚአብሔር ሰይጣንን አገልጋዬን ኢዮብን ተመለከትከውን ብሎ ጠየቀው ይላል። በምድር ላይ እንደርሱ ነቀፋ የሌለበት ቅን እግዚአብሔር የሚፈራና ከክፋት የራቀ ሰው የለም አለው። ስለዚህ ይህንን ብሎ ሲመልሰው እንግዲህ ሰይጣንን በእግዚአብሔር እንዲህ ሲል መለሰለት፣ ኢዮብ እግዚአብሔር የሚፈራው እንዲሁ ነውን? እግዚአብሔርን የሚፈራው ኢዮብ እንዲሁ ነው? ምን የሆነ ነገር አለ? የተዘጋጀ የቀደመ ወይም ቅድመ ሁኔታ አለው ወይስ ምን አስቀምጠለት ነው? እንደዚሁ ነው የሚፈራ ብሎ እንደጠየቀውና የኢዮብ ፈተና ደግሞ ትንሽ ጠንከር ያለ ፈተና፣ ያው ታሪኩን እናውቃለን። በአካሉ ላይ፣ በንብረቱ ላይ፣ በሕይወቱ ላይ ብቻ ነው ያልመጣው ነው የሚለው መጽሐፍ ቅዱሳችን። በሕይወቱ ላይ አልመጣም ባለው ግን እግዚአብሔር በሰጠው ነገር ሁሉ ላይ ግን ኢዮብ ተፈትኗል። ግን መጨረሻ ላይ ምን ሆነ? ወርቅ እሳት ውስጥ ገብቶ ነጥሮ ተፈትኖ እንደሚወጣው ከፈተና ነጥሮ ተፈትኖ ከወጡት አንዱ የእግዚአብሔር ሰው ኢዮብ ነው ብሎ ማስቀመጥ እንችላለን። ከዚህ እኛ ምን እንማራለን ነው። በምድር ላይ ሳለን ብዙ ፈተና ይኖርብናል። በትንሹ ቅድም እንደተባለው በትንሽ ፈተና የምንወድቅ ከሆነ ዛሬ ሰይጣን የዓለም ገዢ ነው፣ ግን ጊዜያዊ ገዢ ነው። ጊዜያዊ ነው። ጊዜያዊ የሆነ ነገር ደግሞ ያጣድፍሃል ቶሎ ቶሎ። ምክንያቱም የሆነ ነገር ተሰጥቶ ገደብ ተሰጥቶ ሊጨርስ የሚችለው ነገር ካለ እንደምታደርገው ስራህን ፈጠን ባለመልኩ ታካሂዳለህ። ስለዚህ ኢዮብ ትልቅ ምሳሌ ለክርስትና ሕይወት በተለይ ትልቅ ፈተና የተፈተነ ሰው ነው። ለእኛም ደግሞ ዛሬ ላለነው ክርስቲያኖች በኢዮብ ሕይወት ውስጥ ብዙ የምንማራቸው ነገሮች ይኖራሉ። ፈተና ትንሽ በሚደርስብን ጊዜ ፈተናውን ላለመፈተን የምናደርጋቸው ከአምላክ የምንሸሻቸው ነገሮች መኖር እንደሌለባቸው፣ በትንሿ ነገር መውደቅ እንደሌለብን እግዚአብሔርን ቃል በማንበብ ከእግዚአብሔር መንፈስ ጋር በመነጋገር በመጸለይ ሌሎች ነገሮችን በማድረግ እግዚአብሔርን ፈተናውን በአንተ ብርታትና ኃይል መቋቋም እንድችል ኃይልን ስጠኝ ብለን መጸለይ እንዳለብን ኢዮብ ይሄን አድርጓል። ኢዮብ እንትን በንፋስ ውስጥ ተነጋግሮታል ይላል እኮ። ስለዚህ ይሄ ሁሉ የኢዮብ ምሳሌ ዛሬ ላለነውም ሰዎች ትልቅ ምሳሌ ሊሆን እንደሚችል ነው።
ከቆይታ በኋላ እንመለሳለን። እዚሁ ታሪክ ላይ እዚሁ እነዚህ ሀሳቦች ያነሳናቸው ሀሳቦች ላይ እንቆያለን። እስከዛ አብራችን ቆዩ። ከቆይታችን ተመልሰናል። የተጋድሎ መርሆች በሚል ዋና ርዕስ ስር እየተመለከትን ነው ያለ ነው። በጣም አስደናቂ ሀሳቦች፣ ከአእምሯችን በላይ ጠለቅ ያሉ ሀሳቦችን ከመጽሐፍ ቅዱስ ላይ የተወሰነውን የተገለጸልንን ያክል እየተመለከትን ነው ያለ ነው። የኢዮብን ታሪክ አንስተን ነው እረፍት የወሰድነው። በኢዮብ ታሪክ ውስጥ ትምህርትን አግኝተናል። በኢዮብ ታሪክ ውስጥ ደግሞ ስለ ተጋድሎ የተወሰነ ነገር ተመልክተናል። አሁንም ግን ትንሽ እንጨምር። እዚህ ታሪክ ውስጥ ያለን ነገር ትንሽ ነካ አድርገን ደግሞ ወደ ቀጣዮቹ ሀሳቦች እናልፋለን።
እንግዲህ የኢዮብ መጽሐፍ ላይ ስናጠና በጣም ብዙ አስበን ማናውቀው ጥልቅ ነገር ሁሉ እናገኛለን። ያ ምንድን ነው? የዚህ ምድር ተወካይ የሆነው ሰይጣን ወደ ሰማይ ሲሄድ በውክልና ምድርን የዚህ አምባሳደር ሆኖ ነው ወደዛ ሄደውና ወይም እንደራሴ እንደሚባለው በሄደ ጊዜ እስቲ አንተ ጋር ምን ሪፖርት አለ? በምድር ላይ በጣም ጻድቅ ሰው አለኝ፣ ኢዮብህን ጎብኝተው እንዳይሆን፣ እሱን ተመልክተው እንዳይሆን፣ ቀንተህበት እንዳይሆን ፈራለሁ ብሎ እንግዲህ እግዚአብሔር ስጋቱን ነው ያነሳው። ሌሎች ዓለማት መሪዎች ደግሞ ከዚያ ስለነበሩ ነው የእግዚአብሔር ልጆች በተሰበሰቡበት የምለው እንጂ መላእክት ብቻ እዛ ሆኖ አይመስለኝም። እና እሱም ይሄን ምድር ወክሎ ሄደ። እግዚአብሔር እንግዲህ ክርስቶስ ወደዚህ ምድር ሲመጣ በ100 በጎች የተመሰለውን ታሪክ ታውቃላችሁ። ባለመቶ በግ 99ኙን ትቶ አንዱ ፍለጋ እንደሄደ እንደሚነገረው ሁሉ እግዚአብሔር ብዙ ዓለማት አሉት፣ universe የምንለው። እና ከእነዚህ ዓለማት ሁሉ የሄዱ ተወካዮች ባሉበት በትልቅ ስብሰባ ላይ ነው ዲያብሎስ የተጠየቀው። እና እዛ ጋር እንግዲህ ፈቃድ እንደጠየቀ ዙሪያውን አጥረህለታል፣ እንዴት አድርጌ ነው እሱን እኔ የማገኘው? እሱ እኮ ጥበቃው በዝቶበታል፣ አንተ ያደረግከው ነገር በዛ ብሎ እንዳለው እናያለን። እና እግዚአብሔር ደግሞ ከለላውን እኔ ያነሳለሁ፣ ባላዬ እኔ አምነዋለሁ፣ እኔን እንደማይክድ አረጋግጥልሃለሁ ብሎ እንደፈቀደለት ነው። እንደተባለው ያ ከለላ ተነስቶ ያደረገውን ጥፋት ሁሉ ንብረቱን ሁሉ እንዳደረገ እንዳጠፋበት በድጋሚ እግዚአብሔር እንደጠየቀው ነው እዚህ ጋር የምናየው። እንዳልተንበረከከለት ባየ ጊዜ ድጋሚ እግዚአብሔር እንደጠየቀው ያም ደግሞ ምንን ያመጣ በአካል ሁሉ ፈቅጄልሃለሁ ነፍሱን ግን እንዳትነካ ብሎ እንዳስጠነቀቀው እናያለን። ያን ሁሉ አድርጎ ሰይጣን ሲያቅተው ኢዮብ ቢያንስ አሁን በዚህ ሰዓት ትንሽ ሸርተት የማለት ባህሪ ያሳየው ምን ላይ ነው? ማጉረምረም እንዳበዛ እንመለከታለን። በዚህ ሰዓት ነው እግዚአብሔር በ42ኛው ምዕራፍ ላይ እግዚአብሔር 38 ላይ 42 ላይ በእነዚያ ጊዜ የነበሩ ንግግሮችን ስንመለከት እግዚአብሔር አንተ ለመሆኑ ማን ነህ? ከማን ጋር እንደምትነጋገር ታውቃለህ? ብሎ እግዚአብሔር ማንነቱን ሲያሳይ ኢዮብ ራሱን ሲያዋርድ ደግሞ 42 ላይ እናያለን። እና ወደዛ ከመምጣት በፊት የነበረው ተጋድሎ አለና ያ ተጋድሎ በሰይጣንና በእግዚአብሔር መካከል ያለው ተጋድሎ በይገባኛል ላይ እንዴት ብሎ ሰይጣን ገፍቶ እንደመጣ እግዚአብሔር ደግሞ እንዴት ባለድል እንደሆነ ከዚህ ላይ እንመለከታለን።
አዎ፣ በተጨማሪ የኢዮብን ስንመለከት በኢዮብ ፈተናዎች ውስጥ የምንመለከተው እንግዲህ የእግዚአብሔርንና የፈታኙን ወይም ደግሞ የዲያብሎስን ኃይሎች ነው የምንመለከተው። እና እንግዲህ ሉሲፈርም በዚህ ዓለም ላይ ያው ገዥም እንደመሆኑ ቅድም እንደተነሳው በመማክሩ በተገኘበት ጊዜ ላይ ከወዴት እንደመጣ በተጠየቀ ጊዜ ላይ ታሪኩን ስንቀጥል የዲያብሎስን ነገር ስንመለከት ኢዮብን ሊፈትነው በሄደ ጊዜ እግዚአብሔር ያስቀመጠለት ገደብ ነበር። አንደኛ ባለው ነገር ላይ ፈቀደለት፣ ካለው ነገር ላይ ግን ሲፈቅድለት ኢዮብን እንዳይነካው ነበረ። ከዛ በኋላ ግን ሁለተኛም በተሰበሰቡ ጊዜ አይ ራሱን ብቻ ስጋውን ስላልነካ ራሱን ብቻ ያለው ነገር ብቻ ስለጠፋ ነው ባለው ጊዜም ደግሞ ከህይወቱ በስተቀር ይለዋል እና ያሉትን ድርድሮች መመልከት እንችላለን እና ውጊያው ከጊዜ ወደ ጊዜ ከፍ እያለ እንደሚሄድ እንመለከታለን። እና በምድር ላይ እያለን የሰው ልጅ በተጋድሎች ውስጥ ያልፋል። ነገር ግን እግዚአብሔር ለእያንዳንዱ ነገር ግን ገደብን ያስቀምጣል። ያንን ነው የምንመለከተው እና በኢዮብ ህይወት ላይም ኢዮብና ክርስቶስና ሉሲፈር በነበራቸው ውይይት ወይም ክርክር ውስጥ የምንመለከተው ያንን ነው እና በሰው ህይወት ላይ ፈተና ይመጣል ይደርሳል። ግን እግዚአብሔር ግን ገደብ አለው፣ የራሱ የሆነ መርህ እንዳላቸው እንመለከታለን እና ከሰው ምርጫ አልፈው ባይሰሩም ግን ደግሞ እግዚአብሔር የኢዮብን እምነት ለመፈተንም ደግሞ እነዚህ ነገሮች እንዲመጡበት እንዳደረገ ግን ለፈታኙ ግን እግዚአብሔር ገደብ እንዳስቀመጠ እናያለን።
እግዚአብሔር ይባርክሽ። ስለዚህ እንግዲህ በጣም አስገራሚ ታሪክ ነው የኢዮብም እንደዚሁ እንዳላችሁት መጽሐፉንም የጻፈው እንግዲህ ሙሴ ነው። የመጀመሪያው መጽሐፍ ነው ይሄ። ሲጻፍ በቅደም ተከተል ቀደም ቀደም ብሎ የተጻፈ ታሪክ ነው የሚባለው እና አስገራሚውን የሰማዩን ነገር እና በዛ የተደረገውን ክርክር አውርዶት በቃ ወደ ህይወት ወደዚህኛው ሲያቀርበው እንመለከታለን። እንዳላችሁት ደግሞ እግዚአብሔር በኢዮብ ላይ ምን ያክል ደስተኛ እንደሆነም ነው የምንመለከተው። ደግሞም ሲደራደር ሁሉ እንመለከታለን። እንግዲህ ኢዮብ አይክደኝም የማለትን ነገር በዛ ውስጥ እንመለከታለን። እስከዚህ ድረስ ግን ደግሞ ገደብ አስቀምጦለታልና በተጋድሎ ውስጥ ያለውን አካሄድ እንዴት አድርጎ እንደሚመራው እዚህ ጋር በጣም ድንቅ ነው። መጨረሻም ላይ ደግሞ ኢዮብ እግዚአብሔር በማመስገን የጨረሰው፣ እግዚአብሔር በማመስገን የጨረሰውና ሁሉን ታደርግ ዘንድ ቻይ እንደሆንክ አውቄያለሁ፣ ሀሳብ ደግሞ ሊከለከል እንደማይቻል ተረድቻለሁ። እኔ የማላውቀው ብዙ ብዙ ነገር ተናግሬያለሁ የማለትን ነገር ብሎ ታሪኩ ሲቀጥል እንደገና የኢዮብ ምርኮም ሲመለስለት እንመለከታለን እና አሸናፊነቱን በመጨረሻም ቢሆን እግዚአብሔር በኢዮብ ሕይወትም ውስጥ ማሸነፉን እንመለከታለን።
አዎ፣ መጨረሻ ላይ ኢዮብ እንግዲህ ሁሉ ነገር ካለቀ በኋላ በ42ኛው ምዕራፍ እንደተባለው ኢዮብ ለእግዚአብሔር እንዲህ ሲል መለሰ ነው የሚለው። ስማኝ ልናገር፣ እኔ እጠይቅሃለሁ፣ አንተ ትመልስልኛለህ አልኸኝ። ጆሮዬ ስለ አንተ ሰምታ ነበር፣ አሁን ግን ዓይኔ አየችህ። ስለዚህ ራሴን እንቃለሁ፣ በትቢያና በአመድ ላይ ተቀምጬ ንስሐ እገባለሁ አለ። መጨረሻ ላይ እንግዲህ ኢዮብ እግዚአብሔር ሲፈትነው የነበረውን ነገር ሁሉ አየሁ ባይኔ። ስለዚህ ከዚህ በኋላ ምንድን ነው አመድ ላይ ትቢያ ነስንሼ፣ ማቅ ለብሶ ትቢያ ነስንሶ ነው የሚለው እንደውም በሌላ ትርጉም ላይ፣ ተቀምጬ ንስሐ እገባለሁ ብሎ የመጨረሻውን በዚህ ነው የዘጋው። ንስሐ ገብቶ ያደረገውን ነገር ሁሉ አንተ ምንም የሚሳንን የሚከለከል ነገር እንደሌለ በምታደርገው ነገር ላይ ሁሉ ብሎ እንደውም ወደ ላይ ከፍሎ ምንድን ነው አንተ ያለ እውቀት እቅድን የሚያደበዝዝ ይህ ማን ነው አልኸኝ። በእርግጥ ያልገባኝ ነገር ነበር፣ የማላውቀውና ላስተውለው የማልችለውን ጉዳይ ተናገሩ ብሎ እንደጨረሰ ነው የኢዮብ ታሪክ የሚነግረን።
ይሄ ደግሞ ሰይጣን ያፈረበት part ነው። እግዚአብሔር ያሸነፈበት፣ ሰይጣን ደግሞ በዛ ሰዓት ዞር ብሎ ቆሞ የሚመለከት ነው ይመስለኝ። መጀመሪያ እስቲ መጨረሻውን ለማየት ብሎ የሚጠብቅና ይሄን ንስሐ እሱ ሲገባ ሰይጣን አፍሮ ኩምሽሽ ብሎ ዞር ያለ ነው የሚመስለኝ። እውነት እንደው ምስሉ ይታየኛል። እና ሰይጣን የፈለገው እግዚአብሔር ሲሸነፍ ለማየት አሁንም ስድቡን ወይ ምሬቱን እየተናገረ እንዲቀጥል ነበር የፈለገው።
በኢዮብ ላይ የነበሩ መከራዎች ሁሉ እየቀጠሉ እንዲሄዱ ነበር የሚፈልገው።
በግል ህይወታችንም ይኸው ነው።
በሚስቱ በኩል መጣ እርገም፣ በጓደኞቹ በኩል የሆነ ነገር እያለ ብቻ እየቀላቀለ እንዲረግም ሲሞክረው ነበር። ግን ኢዮብ በእግዚአብሔር ኃይል አሸንፏል። ምንም እንኳን ጥያቄዎቹንም ማስተናገዱ ባይቀርም በመሀል ላይ ሀዘኑንም የሆነ ምሬትንም ነገር መግለጽ ጀምሮ ነው።
እዚህ ጋር ወደ ራሳችን ስናመጣው ደግሞ ሰይጣን ከሳሽ ነው ሁል ጊዜ። በእግዚአብሔር ፊት ነው ደግሞ የሚከሰው፣ ሌላ ጋር ሄዶ አይደለም። በእግዚአብሔር ፊት ኃጢአታችንን ይዘረዝራል፣ ይዘከዝክ፣ ይዘረዝር ይዘረዝርና እኛም እንድንዘከዝክ ያደርጋል። በቃ እሱ ይዘረዝራል፣ እኛ እንዘከዝካለን። በቃ ንስሐ እንትን በቃ አጥፍተናል፣ ይሄን አድርገናል ብለን ሁሉን ነገር ስናደርግ ሰይጣን የሚጠብቀው ምንድነው? መናጢ ማትረባ እግዚአብሔር ይላል ብሎ ነው የሚጠብቀው። እግዚአብሔር ግን ክርስቶስ ምን ይላል? በአብ ፊት ይኸው በእኔ ተማምኗል፣ ኃጢአቱን ይቅር በልለት ብሎ አብን ይለምነዋል። የቆሰለውን እጄን እይ ይለዋል። በዚህ ሰዓት አሁንም ሰይጣን ኩምሽሽ የምልበት ነጥብ እዛ ጋር እንዳለ ያሳየኛል። አዎ።
ስለዚህ በኢዮብ ታሪክ ውስጥ እግዚአብሔር አሸንፏል፣ ሰይጣን ተሸንፏል። በእኛም ሕይወት ውስጥ ደግሞ እንደዚህ በምርጫችን እግዚአብሔርን ማክበር እንድንችል እግዚአብሔር ይርዳን። ስለ ኢዮብ ብቻ ማውራቱ አይጠቅመንም፣ የኛ ሕይወት ጋር እንድንጠነክር ካላደረገ። ቅድም በሀሳብ ስታነሱ አንዳንድ ነገር እየነካችሁ ነበር። ገዢ ነው ሰይጣን እያላችሁ ጊዜያዊ ነው የሚል ሀሳብ የተነሱ ሀሳቦች ነበሩ። ምንድን ነው ነገሩ? መጽሐፍ ቅዱስ እንዴት ነው ያንን ሀሳብ ሰው ሁሉ የሚረዳው እግዚአብሔር ነው ገዢ እንጂ ሰይጣን አይደለም። ግን እንደዛ አይነት ሀሳቦች ተነስተዋልና ምን ማለታችን ነው?
እሺ፣ ሰይጣንን ስንመለከት የዚህ ዓለም ጊዜያዊ ገዢ እንደሆነ እንመለከታለን እና ይህ የዚህን ዓለም የመግዛት ስልጣን ግን በመጀመሪያ የተሰጠው ለአዳምና ለሔዋን እንደነበር እንመለከታለን። ዘፍጥረት ምዕራፍ 1 ላይ ከቁጥር 28 እንዲህ ይላል፣ እግዚአብሔርም ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን አሳዎች፣ የሰማይን ወፎች እንዲሁም በምድር ላይ የሚንቀሳቀሱን ሕያዋን ፍጡራን ሁሉ ግዟቸው ብሎ ባረካቸው ይላል እና ለአዳምና ለሔዋን ሲባርካቸው ወይም ደግሞ ለአዳም የገዥነትን ስልጣን እንደሰጠው ይህን ምድር እንዲያስተዳድር፣ እንዲገዛ፣ በምድር ላይ ያሉትን ሁሉ እንዲቆጣጠር ለአዳም ስልጣንን ሰጥቶት ነበር። ምዕራፍ 3 ላይ ግን የሰው ውድቀት እንደተጀመረ እንመለከታለን እና እግዚአብሔር ካላቸው ሀሳብ በመውጣት የሰይጣንን ድምፅ በመስማት እንደወደቁ እንመለከታለን። ከዛ በኋላ እንግዲህ የነበራቸውን ስልጣን በማጣት የዚህ ምድር ገዢ ሰይጣን እንደሆነ፣ ምክንያቱም ስለተቀበሉት ስላስተናገዱት ማለት ነው። ከሌሎች universe ኦች ሁሉ የተቀበሉት የወደቁለት በምድር የነበሩት አዳምና ሔዋን ስለነበሩ ያችን ምድር መቆጣጠር እንደቻለ እንመለከታለን። ግን ሁሉም ስልጣን በሱ ነው ማለት አይደለም። አጠቃላይ ገዢው ግን ክርስቶስ እንደሆነ እንመለከታለን። ግን ጊዜያዊ ገዢ እሱ እንደሆነ እንመለከታለን እና ሰይጣን ሙሉ ስልጣን የለውም፣ ግን እስከተሰጠው ጊዜ ድረስ ግን ይገዛል። እንደውም መጽሐፍ ቅዱሳችን ዮሐንስ 12:31 እና ሁለተኛ ቆሮንቶስ ላይ ምዕራፍ 4 ቁጥር 4 ላይ የዚህ ዓለም አምላክና የዚህ ዓለም ገዢ እያለ ሲገልጸው እንመለከታለን። እና ሰይጣን በዚህ ምድር ላይ የተወሰነ ገደብና የተወሰነ ስልጣንና ኃይል እንዳለው እንመለከታለን። እና ያም ደግሞ ያ ኃይልና የተሰጠው ያ ኃይልና ያ ስልጣን ሰዎች ምርጫቸውን በመጥፎ እንዲጠቀሙት የሚያደርጋቸው፣ ወደዛ እንዲገፋፋቸው የሚያደርግ ኃይል እንጂ በፍጹም ሰውን የሚያስገድድ ኃይል እንዳልሆነ እንመለከታለን። ግን ምርጫቸው ከእግዚአብሔር እንዲለያቸው፣ ወደ እሱ እንዲስባቸው የማድረግ ኃይል አለው። ክርስቶስን ስንመለከት በሉቃስ ላይ ፈትኖት ነበር እና ባነበው ደስ ይለኛል። እና በፈተነው ጊዜ ላይ እንዲህ ይላል ቁጥር 13፣ ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ ሌላ አመቺ ጊዜ እስኪያገኝ ድረስ ከእርሱ ተለየ ይላል። እና ክርስቶስ በምድር ላይ እንኳን ሳለ በዚህ በሰይጣን ግዛት ውስጥ በመጣ ጊዜ እንኳን ከፈተና አልቀረለትም ነበር። ነገር ግን ያንን ፈተና እንዳለፈ፣ እንዳላስገደደው እና የሰውን ልጅ ሰይጣን በዚህ ምድር ምንም እንኳን ገዢ ቢሆን ምርጫውን አልፎ ሊያስገድደው እንደማይችል እንመለከታለን። እና ግን ክርስቶስን ስንመለከት ሊሸነፍ ባለመቻሉ ሌላ አመቺ ጊዜ እስኪያገኝ ድረስ ትቶት እንደሄደ እንመለከታለን። እና አይፈትንም ማለት አንችልም። ክርስቶስንም ፈትኗል። ምርጫን አቅርቦለታል። በራበው ሰዓት ድንጋይን አቅርቦ እንዲበላ፣ እንዲሁም ደግሞ ከቤተ መቅደስ ጫፍ አውጥቶትም እንዲወረውር ራሱን፣ ከዛ በኋላ መላእክት እሱን እንደሚጠብቁት በመንገር፣ እንዲሁም ደግሞ ወድቆ ቢሰግድለት ስልጣንና ክብርን እንደሚሰጠው፣ በቃ በሚያጓጓ ሰውን ሊወድቅበት የሚችለውን ነገር በማቅረብ ስልጣኑን እንደሚጠቀም እንመለከታለን። ግን ያ ሁሉ ግን ገደብም እንዳለው እንመለከታለን።
ስለዚህ ገደብ ያለው ደግሞ ጊዜያዊ የሚለው ሀሳብ
አንድ ጥቅስ ራእይ 12:12ን ለመጨመር ነው። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። ጊዜውም ውስን ነው፣ የተገደበ ጊዜ ውስጥ ነው ያለው። ያችን ስለሚያውቅ ነው። ቅድምም ለማንሳት ሞክሬ ነበር። እቺ ጊዜው በጣም አጭር ስለሆነች እችን ስለሚያውቅ ስራውን በጣም በርትቶ ይሰራል እና አሁን ስራው ያበቃለት መሆኑን ያውቃል። ነገር ግን ብዙዎችን ከራሱ ጋር ለማጥፋት ነው አሁን የሚያደርገው ተጋድሎ። ከመቼ ወዲህ? ክርስቶስ መስቀል ላይ ከተሰቀለልን በኋላ፣ እሱ መሸነፉን ካወቀ በኋላ፣ የአምላክ ልጅ ይሰቀላል ብሎ አይደለም እሱ ቢጠብቀው የነበረው። ራሱን ያድናል፣ ነገር ሁሉ ይከሽፋል ብሎ ጠብቆ ነበረ። ተግዳሮቱ እዛው በተሰቀሉት መስቀል ላይ ካሉት አንዱ ላይ እንኳ ይህን ቃል እስኪናገር ድረስ ተገዳድሮታል። ግን ክርስቶስ በዛው ቀጥሏል። ከዛ በኋላ ነው ሰይጣን ያወቀው ጊዜው በጣም አጭር እንደሆነ፣ ከዚህ በኋላ የተሰጠው ጊዜና በዚህ አውድ እንድናስተውል ያስፈልጋል ማለት ነው።
ብዙ ጨምረውን ባይኖረኝ የዚህ ዓለም ገዢ ነው ስንል በዓለም ላይ ተንኮልና ክፋት ነው ያለው። ማን ሰይጣን ይዞት የመጣው ከሰማይ ሲወርድ ክፋትና ተንኮልን ይዞ የወረደው አለ ከነበረበት ከኤደን ገነት ከጥሩ ቦታ። ስለዚህ የዚህ ዓለም ገዢ ነው ስንል ሰዎችን በክፋትና በተንኮል ከአምላክ እንዲርቁ የሚያደርግ ገዢም ብለን ልናስቀምጠው እንችላለን። ሰይጣን የተንኮል ጊዜያዊ አጭር ነው። አዎ ጊዜያዊ ገዢ ነው። የዓለማት ሁሉ ገዢ ፈጣሪ አምላክ ኢየሱስ ክርስቶስ ወይም እግዚአብሔር ነው። ግን ሰይጣን የጊዜያዊ ገዢ ነው። የዚህ ዓለም ገዢ ስንል የክፋት አለቃ ብለን ልናስቀምጠው እንችላለን። የክፋት ሁሉ አለቃ፣ የተንኮል ሰዎች ወደ አምላክ እንዳይመጡ አምላክነቱን ተቀብለው እንዳይኖሩ የሚያደርግ ገዢም ለማለት እንችላለን በዚህ መልኩ።
አዎ፣ እዚህ ላይ አንድ መጨመር የምፈልገው ምንድን ነው፣ ሰይጣን እንግዲህ እንዳልነው ምንም እንኳን ገዢ ቢሆን የክርስቶስ ገዢነት ግን ከሁሉም ይበልጣል። ሰይጣን ራሱ የእግዚአብሔር ፍጡር እንደመሆኑ በእግዚአብሔር ቁጥጥር ስር እንዳለ እንመለከታለን እና የሚያደርጋቸው ነገሮች ሁሉ በእግዚአብሔር ፊት የታዩ እንደሆኑ እንመለከታለን። ግን በእግዚአብሔር ቁጥጥር ስር ቢሆንም ግን የሰው ልጅ የምርጫ ነፃነት ስላለው ክፉን የመስራት ሙሉ ኃላፊነት ወይም ደግሞ ሙሉ ስልጣን አለው። ስለዚህ ለምን ክፋት አይቆምም? ለምን እግዚአብሔር እዚህ ጋር አያስቆመውም ማለት አንችልም። ጊዜው እስኪያልቅ ድረስ፣ ክርስቶስ መጥቶ መንግስቱን እስኪደመስስ ድረስ በኃይል እንደሚሰራ እንመለከታለን እና ቅዱሳንንም እስከ ማጥፋት ድረስ የሚሰራበት የተወሰነ የራሱ ጊዜ እንዳለው እንመለከታለን። ፈተናን ከማምጣት ባለፈ እስኪያሸንፋቸውም ድረስ ደግሞ መስራት እንደሚችል እንመለከታለን እና ክርስቶስ አልፎ ክፋትን ቀድሞ ማስቆም አይችልም። በዚህ ላይ የራሱ ጊዜው እስኪያልቅ ድረስ ማለት ነው እና ምክንያቱም ሁለቱም የሚሰሩበት የተገደበ ኃይል ስላላቸው።
በጣም አስገራሚ ነገር ነው። አሁን ይሄ ሙሉ ሀሳቡን መረዳት ባንችልም እንግዲህ የሰይጣንም የተገደበ ነገር እንዳለ በእግዚአብሔርም በኩል የተገደበ ነገር እንዳለ በተወሰነ መልኩ እየተገለጸ ያለ ነው። እስቲ እዚህ ላይ ትንሽ ነበር፣ ምን አይነት ገደብ ነው? ምንድን ነው ነገሩ? ትንሽ ጠንከር አድርገን እንጨምርበት።
አሁን እንግዲህ እዚህ ጋር የተሰጠው ገደብ የምህረት ጊዜ ለኛ እንዳለ ሁሉ ለሰይጣንም ደግሞ እግዚአብሔር መሐሪ አምላክ ነው፣ ከዚህ በኋላ ሰይጣን ይማራል ብሎ ባይሆንም ሰይጣን የራሱን ክፋቱን ዓለም በግልጽ እስኪያውቅ ድረስ፣ በትውልድ ሁሉ እስኪታወቅ፣ የሰይጣን ማንነት ለቀሩ ዓለማት ሁሉ በግልጽ እስኪታወቅ ድረስ ሰይጣን እንቅስቃሴውን እንዲያካሂድ እግዚአብሔር ይፈቅድለታል። በሚያካሂደው እንቅስቃሴ መጨረሻውም ውጤቱ ምንድን ነው የሚለው ላይ ነው አሁን ትልቁ ነገር። ኃይሉ የማን ኃይል ይበረታል? ምንም ጥያቄ የለውም፣ እግዚአብሔር ነው ኃይሉም የበረታው። ግን ለሰይጣን ይህን ሲፈቅድለት እግዚአብሔር ማስተማሪያ አለው። እቺ አሁን የምንኖርባት ምድር የማስተማሪያ መጽሐፍ ናት። ለማን? ላልወደቁ ዓለማት ጭምር ማለት ነው። ለእኛ ደግሞ ለሰማይ የምንዘጋጅባት ናት። ስንዘጋጅ ዝም ብሎ አይደለም የምንዘጋጀው፣ ፈተና ይኖራል። በዛ ፈተና ነጥረን ስንወጣ ነው። መጀመሪያ ተበላሽተናል። በቃ ይህ የተበላሸ ልብስን እንውሰድ። የተበላሸ ልብስ በኬሚካል ውስጥ ገብቶ ነው ታጥቦ የሚወጣው እንጂ በንጹህ ውሃ ውስጥ ቢገባ ቆሻሻ አይወጣም። ኬሚካል ደግሞ በተፈጥሮ አስቸጋሪ ነገር ነው። መከራ ሰጥቶት ነው ለልብሱ። ዝም ብሎ ልብሱ በንጽህና ቆሻሻውን በልደና ሂድ ብሎ አይለቀውም። ልብሱም ተንገላቶ መከራ ካየ በኋላ በማሽንም ይሁን በእጅ ሲታጠብ ልብስን አጎሳቁለን ነው ከቆሻሻ የምንለየው። ስለዚህ በመከራ ውስጥ የሰው ልጅ በሚያልፍበት ሂደት ውስጥ ከአምላክ ጋር ባለው ጽናቱ ጸንቶ የሚቆይ ሰው እየነጠረ እየነጠረ ባህሪው እየተሻሻለ ይመጣል። ከኃጢአት ይቅርታ እንደ ንስሐ ስንገባ እናገኛለን። የባህሪ ለውጥ ግን በፈተና ነው፣ በመታሸት ነው የሚመጣው። በዛ ሂደት ውስጥ ሰው አንድ ጊዜ ታሽቶ የወጣውን ነገር አይረሳውም፣ በህይወቱ ይጠነቀቃል ከዛ ነገርና ደረጃ በደረጃ ፈተናዎች አሉ። በእነዚህ ፈተናዎች የሰው ልጅ ወደ ሰማያዊ ክብር ለመድረስ የሚያስችል ቁመናን ይይዛል እና ታዲያ ሰይጣን ለእግዚአብሔር አስፈላጊው ነው ወደ ምለው እንዳንወስድ እግዚአብሔር ለዛ ዓላማ አይደለም ያስቀመጠው። ግን የሰው ልጅ በዚህ ሂደት ውስጥ በሚያልፍበት ጊዜ ግን አምላክን ታማኝ ሆኖ ይዞ እንደሚቆም ለሰይጣን ደግሞ ያሳየዋል። የራሱን ምርጦቹን እግዚአብሔር ነጥሮ የሚወጡትን ለሰይጣን የሚያሳይበት ነው። ሰይጣን ደግሞ መሸነፉም ለዓለማት ሁሉ የሚታይበት ሂደት አለው ለማለት ነው።
በጣም አስገራሚ ነገር ነው ያለው እና እግዚአብሔር ገደብ በእግዚአብሔርም በኩል ገደቡ በሰይጣንም በኩል ያለው የገደብ ሁኔታ በጣም የሚደንቅ ነው። እግዚአብሔር እየቻለ ደግሞ ራሱን የገደበበት ወይም ደግሞ ለተጋድሎ መርህ ራሱን ለማስገዛት የሄደበት ነገር።
እዚህ ላይ ግን መጽሐፍ ቅዱስ ምንድን ነው የሚለው? የሰይጣን ኃይልና ስልጣን በአምላክ የተገደበ እንደሆነ ይጠቁማል ነው የሚለው። ኢዮብ ምዕራፍ 1:12 እና ኢዮብ ምዕራፍ 2:6 ላይ ይሄንን ነው የሚለው። ለምሳሌ ምዕራፍ 2 ቁጥር 6 ላይ ምንድን ነው የሚለው? እግዚአብሔር ሰይጣንን እነሆ እርሱ በእጅህ ነው፣ ሕይወቱን ግን እንዳትነካት አለው፣ ገደበው። ወደ 12 ላይ ስንመጣ ምን ይለዋል? እግዚአብሔር ሰይጣን እነሆ እርሱ ያለው ሁሉ በእጅህ ነው፣ እርሱ ራሱ ግን እንዳትነካው አለው። ከዚህ በኋላ ሰይጣን ከእግዚአብሔር ፊት ምን ሆነ? ወጥቶ ሄደ። ገድቦታል፣ ሕይወቱን እንዳትነካት ብሎ። ስለዚህ የመጽሐፍ ቅዱስ የሚጠቁመንም ይሄንን ገደብ እንደሆነ ነው።
ስለዚህ ኃያሉ ፈጣሪው የሁሉም ገዢ እሱ ሆኖ እያለ ግን ደግሞ በተወሰነ መልኩ ያንን ገደብ ሲያበጅ እንመለከታለን። እርሱም ደግሞ ራሱ ግን ደግሞ ቅድም ያልናቸው ነጥቦች አሉ። እሱም ራሱ የማያደርጋቸው ነገሮች አሉ በዚህ ተጋድሎ ውስጥ እሱ ራሱ የማያደርጋቸው አምላክ ራሱ እግዚአብሔር ራሱ የማያደርጋቸው ነገሮች አሉ በዚህ ተጋድሎ ውስጥና ቅድም ያላችሁት ነገር አለ። አንደኛ ምርጫን ምን አያደርግም፣ ተጭኖ አያስገድዶ ወደ መዳን ሰዎችን የማምጣት ነገር በእግዚአብሔር ዘንድ የለም። በጣም አስገራሚ ነው።
እርምጃም ወደ አይወስድም። ሰው የሆነ ነገር ቢያደርግ ወዲያውኑ አያደርግም፣ አምላክ ነውና ምናልባት ከዛ ካለበት ካደረግከው ድርጊት እንድትመለስም ይፈልጋል። ስለዚህ በእግዚአብሔር ዘንድ ሁሉ ነገር እንደሌላው ወዲያውኑ እርምጃ የሚወሰድባቸው ነገሮች እንዳልሆኑም እንዳሉም ይነግረናል። እዛ ላይ
ጊዜ የመስጠትን ነገር ሁሉ እንመለከታለን እና የማናስተውላቸውም ደግሞ የተጋድሎ ደንቦችም እንዳሉ የተወሰነ ፍንጭ የሚሰጡ ሀሳቦችን በዚህ በታሪኮቹ ውስጥ ባየናቸው ታሪኮች ውስጥ እንመለከታለን። ሁሉንም ሀሳብ ላንረዳው እንችላለን የሚልን ሀሳብ ምናልባት የምትጨምሩት ሀሳብ ካለ ወደኛ ስናመጣው እንግዲህ የመጨረሻው ነጥብ እንዲሆን የምፈልገው ወደኛ እስቲ ይሄንን ሁሉ ስናውቅ ይሄንን ማወቃችን ለምን ይጠቅመናል? ምንድን ነው ጥቅሙ?
ትንሽ ልበል። ወደዛ ነጥብ ከመሄዳችን በፊት አሁን ስናጠቃልለው መጀመሪያ የተባለውን ነገር ከኢዮብ ንስሐም ጭምር ወደ ራሳችንም ቅድም ትንሽ ለማለት የሞከርኩት ጋር ስመጣ እዚህ ጋር Our Father Cares የሚል መጽሐፍ E.G. White ከጻፈችው መጽሐፍ ላይ February 25 ላይ ከጻፈችው መጽሐፍ ላይ እንዲህ የሚል ነገር እናገኛለን። ጠላት ትሁት የሆነውን የክርስቶስን ተማሪ ሊያሸንፍ አይችልም። ትሁት ነው፣ እጁን ለክርስቶስ ያስረክባል፣ ንስሐ ይገባል፣ ይህን ሰው ሊያሸንፍ አይችልም ትላለች። The one who walks prayerfully before the Lord, Christ interposes himself as a shelter, a retreat from the assaults of the wicked one. The enemy cannot overcome the humble learner of Christ ትላለች። ይሄ የክርስቶስ ትሁት የሆነ ተማሪ እጁን ለክርስቶስ በሚሰጥበት ጊዜ ክርስቶስ ከለላ ይሆንለታል፣ ያድነዋል፣ ይጋርደዋል። በእኔ ተማምኗልና አስጥለዋለሁ። በዳዊት መዝሙር ውስጥ እንደተገለጸ ሁሉ እግዚአብሔር ለሱ ከለላ ሆኖ ይታደገዋል፣ ያድናል የሚለውን ለመጨመር ያህል ነው። ወደ ራሳችን ስንመጣም ይህንን መርህ ነው የምንከተለው። ምን ጊዜም እኛ ንጹሕ ነን ብለን የምንታመንበት ንጽህና የለንም። ሁል ጊዜ ትሁታን ሊሆን ያስፈልጋል። ክስ ይመጣል፣ ከዲያብሎስም ይምጣ ከጓደኛ ከማንም በምናውቃቸው ሰዎች በኩል ሆኖ ወደ የትም ክሱ ይሂድ የትም ይሰማ፣ እኛ ግን ቶሎ በእግዚአብሔር ፊት መውደቅ ይሻለናል እና ወደ እግዚአብሔር መቅረብ ነው የሚሻለን። በዛ ሰዓት ክርስቶስ ለኛ ይቆምልናል፣ ባለጋራችንን እሱ ይመታዋል። ትልቁ መጥፎ ነገር ምንድን ነው? እኛ ምኑ ጋር ነው ያጠፋሁት፣ እኔ ልክ ነኝ እያልን ሁሌ በምንቆምበት ጊዜ ሰይጣን አካኪ ዘራፍ እያለ በእግዚአብሔር ፊት ወደፊት ይገፋል። ይሄኛው ሰው በርታ፣ ልክ ነህ፣ አንተ እኮ ልክ ነህ፣ ሰው ሊያደርግ የሚችለው ይሄ ነው፣ ከዚህ ውጭ ምን አረክ ብሎ ወደፊት እንድንቀጥል ያደርጋል። በሌላ በኩል ደግሞ ወደ እግዚአብሔር ሄዶ እየው የመናጤ ልጅህ የሚያደርገውን ብሎ ይከሳል። ክሱ ይጨምራል። እኛም በእግዚአብሔር ፊት ትዕቢታችን ይጨምራል፣ ጥፋታችን ቅርብ ይሆናል ማለት ነው።
ስለዚህ መጸለይ፣ በጸሎት መትጋት ያስፈልገናል።
አዎ፣ እና በአጠቃላይ ከዚህ ሰንበት ትምህርት ከምንማራቸው ሀሳቦች ውስጥ ምንድን ነው? በሰው ሕይወት ውስጥ ምንጊዜም ተጋድሎች ይኖራሉ እና እግዚአብሔርም ሰይጣንም የሚሰሩባቸው ኃይሎችና ገደቦች ቢኖሩም ሰይጣን እንደማያስገድደን ምንጊዜም ምርጫችንን በመጠቀም ክፉ ነገር እንድንመርጥ እንደሚያደርገን እንመለከታለን። እግዚአብሔር ግን ሁሌም መልካም እንደሆነ ሀሳቡ እናያለን እና ምንም እንኳን በተጋድሎ ውስጥ ብናልፍ የእግዚአብሔር ጥበቃ ከኛ ጋር እንደሆነ እንመለከታለን እና እግዚአብሔር ቃል ኪዳኑን የሚጠብቅ አምላክ ስለሆነ በክፉ መንገድ እንኳን ብናልፍ በዛ ውስጥ ሕይወታችን እንደሚታደግ እንመለከታለን። የዚህም ክፋት ሁሉ ደግሞ መደምደሚያ እግዚአብሔር እንዳለው በስተመጨረሻ አዲስ ሰማይና አዲስ ምድርን ክርስቶስ እንደሚሰጠን እንመለከታለን እና ይቺ ኃጢአትን ያስተናገደች ምድር ሙሉ ለሙሉ እንደምትጸዳ የሰይጣንም ኃይል ሙሉ ለሙሉ እንደሚያከትም እንመለከታለን። ግን ያ እስኪሆን ድረስ አሁንም ክፋት በምድር ላይ እንደሚቀጥል የማይረሳ ሀሳብ ነው እና ስለዚህ እግዚአብሔር ለሰይጣን ገደብን አስቀምጧል። የተሰጠው ስልጣንና ኃይል ቢኖርም የሚጠቀምበት የራሱ መንገድ የራሱ ሰዎች ቢኖሩትም ግን እግዚአብሔር ጊዜን ገደብን እንደሰጠው እንመለከታለን እና በየትኛውም ሁኔታ ውስጥ በየትኛውም ጊዜ ውስጥ በእኛ ላይ መከራ ሲደርስ በእምነትና በጸሎት ክፉን መቃወም እንደምንችል እንመለከታለን እና በእምነትና በጸሎት ክፉን መቃወም ስንችል እግዚአብሔር እንዲሰራ እኛም ደግሞ መንገድን እንደምንከፍትለት እንመለከታለን እና መትጋት፣ መጸለይ፣ መበርታት እንዳለብን ግን ያው ሁሉም በጸሎት እና በትጋት ደግሞ ይመለሳል ማለትም እንዳልሆነ መገንዘብ አለብን።
እግዚአብሔር ይባርክሽ። እንግዲህ በዙሪያችን ባሉ እምነቶችም ይሄ ሰሞን የጾም ጸሎት ጊዜ ነው። የጾም ጸሎት ጊዜ ነው። በጣም ጥሩ ነው። ይሄ የጸሎት ጊዜ መውሰድ እጅግ እጅግ አስፈላጊ ነው። ምክንያቱም ያለንበት ውጊያ ቀላል አይደለም እና ይሄ ውጊያ ከምግብ መጾም ብቻ ሳይሆን ወደ ምን እንዲሆን ወደ ቃሉ መሄድን፣ ከእግዚአብሔር ጋር በደንብ ጊዜ መውሰድን፣ እግዚአብሔር እንዲመራ መጠየቅን፣ ለራሳችን ብቻ ሳይሆን ለሌሎችም መጸለይን፣ ለሀገር መጸለይን ሁሉ በደንብ እንዲያካትት ነው የምናበረታታው። እና የምግብ አድማ ብቻ እንዳይሆን ይሄ ለሁላችንም፣ ለራሴም ለሌሎችም ይህንን በጾም ውስጥ ለሚሄዱት ሁሉ ጥሪ ለማቅረብ እወዳለሁኝና ከምግቡ በላይ እውነት ከእግዚአብሔር ጋር ተገናኝተናል ወይ? የሚጠራን ቅርብ የሆነ እኔ የቅርብ አምላክ ነኝ ብሏልና የቅርብ አምላክ ወደሆነው ወደ እርሱ ስንቀርብ ይህንን ተጋድሎ ወደ ኃጢአት የሚመራንን የሰይጣንን ሐሳብ፣ ወደ ክፋት የሚመራንን የሰይጣንን ሐሳብ እንግዲህ በሕይወታችን በቤታችን ሊገዛ እየታገለ ያለውን ይህንን የሰይጣንን ሐሳብ የሽንገላውን ሐሳብ ማሸነፍ እንችላለን። እግዚአብሔር ይመስገን። ስለዚህ ይህንን ጥሪ ነው ዛሬም የማቀርበው። ደግሞ በመጨረሻ የኢየሱስ አሸናፊነት የተረጋገጠ ነው። ስለዚህ ከኢየሱስ ጋር እንቁም፣ በመቆማችን ደግሞ እንጽና። ወደ ጎን ወደ ግራ አንበል። ለማይገቡ ነገሮች ጌታ ሆይ ይሄ አልገባኝም እንበል፣ ይህን ግለጥልኝ እንበል። ዳንኤል አልገባኝም ብሎ የተቀመጠባቸው ታሪኮች አሉ። የጸለይባቸው ሁኔታዎች አሉ። አልገባውም፣ በቃ ስለዛ ነገር አልገባኝም ብሎ ነው የጠየቀው። እኛም እንድንጠይቅ ሁሉም ነገር አይገባም። ዛሬም ቢሆን ተናገርን እንጂ የተወሰኑትን ያልገቡን ነገሮች ይኖራሉ። በተጋድሎ ውስጥም ሁሉንም ነገር እንደተረዳን አንናገር። እግዚአብሔር ግን በጊዜው ይገልጣል። እኛ ግን እንጸልይ፣ እንጹም፣ ወደ ቃሉም ደግሞ እንመለስ፣ በኃይል እንመለስ። እግዚአብሔር ደግሞ ይሰማናል፣ ወደ እኛም ይመለሳል። እግዚአብሔር ይመስገን። በጸሎት እንጨርሳለን። አቶ ወርቁ ጸሎት ያደርግልንና የዛሬውን በዚህ እንጨርሳለን።
በሰማይ ዙፋን ያለ ሕያው አባታችን እናመሰግናለን። ዛሬም እንደገና በፊት ሰብስበን ቃልህን በማጥናት ወደ እውነተኛው ሕይወት እንድንመለስ ሌሎችም በእኛ ሕይወት ወደ እውነተኛው ቦታ መመለስ እንዲችሉ ስላደረግክ እናመሰግናለን። አባቶ በሚኖረን ጊዜ ሁሉ በዙሪያችን መንፈስ ጠብቆን ውይይታችን የሰላም፣ የደስታ፣ የፍቅር፣ የጥበብና የማስተዋል ሆኖ ሌሎችም ይህንኑ እንዲያገኙ ስላደረግክ ለዚህ እናመሰግናለን። አባቶ እንግዲህ ከቃል ብዙ ነገር ተምረናል። በዚህ ጸንተን መኖር እንድንችልና በመጨረሻ የመንግስት ወራሾች መሆን እንድንችል ያንተ ፈቃድ ይሁን። ለሚኖረን ጊዜ ሁሉ እናመሰግናለን። ቀኑን በሰላም አውለን የሚቀረውን ጊዜ ባርክልን፣ ቀድስልን። በኢየሱስ ስም አሜን።
ሳምንት በሌላ ርዕስ እስከምንገናኝ መልካም ሳምንት፣ መልካም ጊዜ። አስተያየት ካላችሁ ግን አሁንም ስልካችን ክፍት ነው፣ በዛ መናገር ትችላላችሁ። መልካም ቆይታ። ደህና ሁኑ።